አራተኛውን ሞክረው እስኪ እንየው። እሺ ቀጣዩ ነው እስኪ። በጣም ጥሩ ተገኝቷል፣ ተገኝቷል። ማን ነው? ማን ነው? አሊ ሀቨር ሁለት ዜግነት ነው ያለው። ኮምፒውተር ጠላፊ እና ወንጀለኛ። ምን ወንጀል ነው የሰራው? የፈተና ጥያቄዎችን ሰርቆ የማውጣት ወንጀል። ይሄ ከበድ ያለ ነገር ነው። ቅጽል ስሙ ደግሞ ሽሉሴ ነው። ምን ማለት ነው?
ቁልፍ ማለት ነው አለቃ።
ስለዚህ የሁሉንም በር መክፈት ይችላል ማለት ነው። ጥሩ። ስሙኝ፣ አሁኑኑ ፖሊሶቹን ወደ እሱ ቤት እንላክ። ስማኝ፣ እሱን ከማግኘታችን በፊት ይሄ መረጃ ሾልኮ እንዲወጣ አልፈልግም። በተለይ ደግሞ ያ የደሚር ጉምሻይ ጠበቃ ቺናር ይልማዝ ጋር። ስለዚህ እንዳይሰማ።
እሺ አለቃ፣ አታስቢ።
በሉ ሂዱ፣ ሂዱ፣
እሺ እንሂድ፣ ተንቀሳቀሱ፣ እንሂድ፣ እንሂድ።
መያዝህ ነው አሊ።
እሺ ልጆች፣ የሆነ ከኛ ጋር ችግር ያለበት ሰው አለ። ሁልጊዜም ቢሆን ከኋላችን ያሉት። ጠበቃው ማን እንደሆነ ይደርስበታል። እስከዚያው ድረስ ግን ሁላችንም እዚህ ቤት ውስጥ ይሆናል የምንኖረው። ውጭ ላይ ማንም ጥቃት እንዲደርስበት አልፈልግም። ተግባባን?
አዎ አባዬ፣ ገብቶኛል።
አይሆንም።
ምን ማለትሽ ነው?
ልጆቼ ትምህርት ቤት ይሄዳሉ። የእነሱን ህይወት ደግሞ መቀየር አልፈልግም።
እውነት አሁንስ ያንቺ ተቃውሞ ስልችት ነው ያለኝ።
እና ትምህርት ቤት መሄድ አይችሉም ጀረን። ሹፌሩ ይዟቸው ሊሄድ ይችላል።
ለምንድን ነው እነሱን የማስገድዳቸው?
በእነሱ ለማሳበብ አትሞክሪ።
ምንድን ነው እያወራህ ያለኸው?
እኛ ጋር መጥተው ከእኛ ጋር ቢኖሩ ምንድን ነው ችግሩ? ወይስ እዚህ ድብቁ እቅድሽን በትክክል ለመተግበር አይመችሽም? ምን ነው የገዛ ቤተሰብሽን ማመሰቃቀሉ ያስፈራሻል? አባዬ ተመልከት። ከዛ ካስፈራራን ሰው ጋር ተገናኝታ ገንዘብ ስትሰጠው ያሳያል።
ምንድን ነው የምታወራው ጉቨን?
ከ2 ዓመት በፊት እኮ ነው አቶ ባርቱን ከስራ አባረውት ነበር። ሚስቱ ጥላው ሄዳ ልጁን እንኳን ማየት ስላልቻለ እያለቀሰ ነበር። እኔም የተወሰነ ገንዘብ ሰጥቼዋለሁ፣ ግን ትንሽ ገንዘብ ነበር የሰጠሁት።
ቆይ እሺ፣ አንቺ ስለምንድን ነው ያልተናገርሽ?
አላውቅም፣ መንገሩ አስፈላጊ መስሎ አልታየኝማ። ቆይ አንተ ሴት ነው ያገኘኸው? ማን የሰጠህ?
እባክሽ ጀረን፣ እባክሽ ተንኮል ማሰብሽን አቁሚ። አሁን ደግሞ በዚህ ሌላን ሰው ተወቃሽ ልታደርጊ ነው? አባዬ አየህ አይደል? ይሄ በግልጽ የሚታይ ነገር ነው።
ይሄ ምንም ነገር አያረጋግጥም። የማይመስል ነገር ነው የሚያወራው።
በመጀመሪያ በሰርጉ ላይ፣ አሁን ደግሞ ይሄ እና ደግሞ በቴሌቪዥን ጣቢያ ውስጥ አብረሽን አልነበርሽ።
እኔ እንደዚህ አይነት ነገር እንደሚፈጠር በምን ላውቅ እችላለሁ? ከልጆቼ ጋር ለሽርሽር ሄጄ ነበር፣ ምክንያቱም በጣም አዝነው ስለነበር።
እነዛ ልጆች እንደ ሰበብ እየተጠቀመችባቸው ነው።
አባዬ፣ ጀረን ታይላንን አግኝተዋለች። እሱንም አምናለች።
ምን?
አዎ ልክ ነው። እሱን ጠርቼው ነበር ይህንን እንዲያደርግልኝ።
እኔ ደውይለት አልኩሽ። ለምንድን ነው የምልሽን የማትሰሚው? አዳምጪ እስቲ ንገሪኝ፣ ከጀርባ የሆነሽ ምንድን ነው ያደረግሽው?
እስከ ዛሬ ድረስ ከኋላ ሆኜ ስጠብቅ ነበር። ሁሌም ላንተ ስታገል ነበር። ኮሌጅ ውስጥ ሌሎች ልጆች እየተዝናኑ ጥሩ ጊዜ ሲያሳልፉ እንኳን እኔ ግን ወንድሜን ወደ ማገገሚያ ይዤ ሄጄ ነበር። እንዲሁም በኩባንያ ውስጥ እየሰራው ነበር። መቴ እናቱ አለመኖር እንዳይሰማው እና እንደኛ አንገቱን እንዳይደፋ በ10 ዓመቴ እናት ሆንኩኝ እና አሁን እየወቀስከኝ ነው። ቆይ እንዴት እኔ ልትወቅሰኝ ትችላለህ? በተለይ ደግሞ አንተ ልትወቅሰኝ አትችልም።
ጄረን፣ ምንድን ያደረግነው? ቆይ እኔ የምለው አስከፋናት እንዴ?
ጥሩ ነው ያደረግነው።
ገብቶኛል። እኔ አስተካክለዋለሁ። አሁን ውጡልኝ። ላያችሁ አልፈልግም። ሂዱ።
ኮሚሽነር፣ ቁልፍ የሚለው ቅጽል ስም የተሰጠው ሰው በዚህ አድራሻ ልናገኘው አልቻለም። እና ደግሞ የእንግዳ ማረፊያውን አድራሻ ነው የሚጠቀመው፣ ለዛውም ከ5 ዓመት በፊት የነበረበት።
እሺ፣ ፎቶግራፉን ለሁሉም ፖሊስ ጣቢያዎች ላክና በተፈላጊ ዝርዝር ውስጥ ቀዳሚው እንዲሆን አድርግ። እና ደግሞ በኢንፎርማቲክስ ቡድን ውስጥ መረጃ ሰጪዎች ካሉ መገናኘታቸው ግልጽ ነው። የሃሊ ሀቨር ተብዬ በሙሉ ኢስታንቡል ውስጥ የገባበት ገብተን የግድ ማግኘት ይኖርብናል። ተግባባን?
እሺ ኮሚሽነር።
ይህ ነገር እየባሰ ነው። እህቴ ጎልጃን።
አሌ፣ ምን ነው? ምን ሆነህ ነው? ያመመህ ትመስላለህ። ና እስቲ ወደዚህ። ኦይ አንተ ልጅ፣ ኦ እንዳትወጣ እኮ ነግሬህ ነበር።
አዎ እሱማ ግን በጣም አንገብጋቢ ነገር አጋጥሞኝ ነው የሄድኩት። ለዛ ነው።
እርቦሃል አይደል?
ያው እንግዲህ እውነት ለመናገር የዶሮ ሾርባ ብጠጣ ደስ ይለኛል።
እሺ በል ተቀመጥ። እረፍት ካላደረክ በስተቀር ሊሻልህ አይችልም።
እሺ፣ እውነት ነው።
አለበለዚያ ሊብስብህ ይችላል። ራሳን
በጣም ጥሩ። እሺ እንግዲህ እሺ፣ ስለዚህ ወይዘሮ ጄረን አሁን ደግሞ ምን እየሰራሽ እንደሆነ እኔ እስኪ። ኦ ወይዘሮ ጄረን ከእንግዳ ጋር ናት። Wow፣ ይሄ እንግዳ ግን የወትሮዋ እንግዳሽ አይነት አይደለች። ደሞቺ ደግሞ ማናት? ጄረን ማናት? ማናት እባክሽ? ማነሽ? አዲሷ ሴት ደግሞ ማነሽ? እሺ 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 እሺ፣ አይኔን አቅም መፈታተን ትችይ እንደሆነ እኔ እስኪ ማነሽ? አንቺ ኮምፒውተር ወፍ፣ በራስሽ በጣም ትተማመኛለሽ። እስኪ ማነሽ?
እሺ እንግዲህ በጣም አመሰግናለሁ።
በደንብ ፈልጌዋለሁ። አሁንም እየሰራሁት ነው። ምንም አታስቢ። ገንዘቤን አገኛለሁ አይደል?
በሂሳብ ቁጥርሽ ውስጥ ይገባልሻል።
አመሰግናለሁ። በቃ ልሂድ።
መልካም እድል።
እሺ።
እማዬ።
አአ ፔሪ፣ ውይ እንኳን ደህና መጣችሁ። በጣም ነበር የናፈቃችሁኝ። እንኳን ደህና መጣችሁ።
እንዴት ነሽ እማዬ?
ቆይ እንዴት መጣችሁ ግን? ነገ ነበርኩ የምትመጡት።
ፔሪ ናፍቀሻት ነው።
አህ
ወንድሜ ጄረን ብቻዋን ናት፣ እንሂድ ብሎኝ ነው።
ፔሪ
እንኳንም መጣችሁልኝ። ቤቱ ያለ እናንተ ባዶ ነው። እኔም በጣም ናፍቃችሁኝ ነበር። እሺ በሉ ንገሩኝ፣ ቦድሩም እንዴት ነበር? መዋኛ ገንዳው ጋር ተዝናናችሁ?
አዎ፣ እንዴት እንደሚገባ ወንድሜ ያስተምሮኛል።
ኦ በጣም ደስ ይል ነበራ።
ብትኖሪ አስተምርሽ ነበር።
አታስቡ፣ በቅርቡ በድጋሚ አብረን እንሄዳለን።
ለምን እንደውም ወደ ዱባይ አንሄድም? እዛ ሞቅ ይላል።
የኔ ውድ፣ ከሀገር ውጭ ይዣችሁ መውጣት እንደማልችል ታውቃለህ። አሁንም አሳዳጊያችሁ አባታችሁ ነው።
ግን እኮ አንቺም እናታችን ነሽ።
አዎ በልቤ ውስጥ ናችሁ። ግን በወረቀት ላይ ገና እናታችሁ አይደለሁም።
የአሳዳጊነት ቦታውን አንቺ ውሰጃ። ፍርድ ቤቱን እኔ እጠይቃለሁ። አባቴ ምን አይነት ወንጀለኛ እንደሆነ እነግራችኋለሁ። ጥሩ እናት እንደሆንሽም እነግራችኋለሁ። አታስቢ፣ አሳምናችኋለሁ።
አታስብ፣ ሁሉንም ነገር እኔ አስተካክላለሁ።
እባክሽ እማዬ ለማንም እንዳትሰጪ።
በፍጹም አላደርገውም። ስሚኝ የኔ ቆንጆ ልጅ፣ አሁን ፓስታ እንስራ እንዴ?
በቱና ይሁና።
ኡፍ፣ በጣም ጥሩ ነው። በሉ እንሂድ ነው። ኑ የኔ ልጆች።
ሾርባው ዝግጁ ነው።
አአ በቃ እኔን አትሰማኝም አይደል? ቀኑን ሙሉ እዚህ ላይ ተተክለህ መጠቅጠቅ ነው።
አክስቴ አስቸኳይ ነገር እኮ ገጥሞኝ ነው። ልጨርስና አርፋለሁ።
ልጄ በጣም እንደ ከሳ እኮ እየነገርኩ ነው። አሁን ተነስና ሾርባህን ጠጣ።
እሺ እጠጣለሁ፣ ችግር የለውም።
ማነች ደግሞ? አዲሷ ሙሽራችን ነች?
ምን አይደለችም። አረ እንደዛ የሚባል ነገር የለም። እንደዚህ አንዳንድ ነገሮችን ለማጣራት እየሞከርኩ ነው።
ልጄ ምንድን ነው እያወራ ያለኸው?
አሁን ሾርባህን ጠጣ። በል ተነስ።
ሾርባህን ጠጣ ብያለሁ።
እሺ እጠጣለሁ። እሺ አክስቴ ስሚኝ፣ በጣም አመሰግናለሁ። በጣም ነው የማመሰግነው። እየተንከባከባችሁኝ ነው ያላችሁት። በጣም ነው የማመሰግነው። እውነቴን ነው።
ሾርባህን የማትጠጣ ከሆነ ይህንን ጸጉርህን ነው የምላጭህ። በል ተነስና ጠጣ።
እሺ እንግዲህ በበግ ንግድም ላይ እየተሳተፍን ነው። ምንም ምንጭ የለም። ገንዘቡ ከየት ነው የሚመጣው? ተመሳሳዩን እናገኝ ይሆን? እስኪ እንግዲህ እንሞክር። በል እንግዲህ ጀምር። በል እንግዲህ በል በል። ብራቮ! ይኸውና በድጋሚ አግኝቼዋለሁ።
ወይዘሪት ኒል።
አቤት።
በዚህ በኩል ነይ።
ወይዘሪት ኒል እንኳን ደህና መጣሽ።
ምንድን ነው ነገሩ?
ምንም፣ ብቻችን እንድንሆን ፈልጌ ነው። እኔና አንቺ ብቻ።
እና ሙሉ ሆቴሉን አዘግተኸው ነው?
አይ አላዘጋሁትም፣ አስይዤው ነው። በዚህ በኩል ያለውን ብቻ። በጣም አምሮብሻል፣ ቆንጅዬ ሆነሻል።
ግን ስትታይ ምንም ቆንጆ ያየ አትመስልም።
ደስ ብሎኛል እጅግ በጣም። ነይ እባክሽ ተቀመጭ። እሺ፣ ምን ትጠጫለሽ? ወይን ይሁን እንዴ? በነጩ እንጀምር፣ ትንሽ ያዝናናል። ከዚያ ደግሞ እራት እየበላን ቀይ ወይን እንጠጣለን። አይሻልም? ምን ትያለሽ?
ወይን ይሁንላችሁ።
አይ ማለቴ ወይን ለመጠጣት ሰዓቱ ገና ነው ብዬ ነው። ውሃ አምጣልኝ፣ ወይ ደግሞ ለስላሳ አምጣልኝ።
ለስላሳ? እሺ በቃ ለስላሳ አምጣላት። ልክ ነሽ፣ ለወይን ጊዜው ገና ነው። በቃ ሁለት ለስላሳ አድርግልን። ሾርባውንም አሁን ማምጣት ትችላለህ።
እሺ ጌታዬ።
ምንድን ነው?
ይህንን አይቼው ስለወደድኩት ለአንቺ አምጥቼልሽ ነው። በመንገዴ ላይ ያየሁትን ቆንጆ ነገር በሙሉ ለአንቺ ለማምጣት እፈልጋለሁ። ወደድሽው ግን?
በጣም ያምራል፣ በጣም ያምራል። ግን
ገባኝ፣ አልወደድሽውም።
ከፈለግሽ ልንቀይረው እንችላለን። አብረን ሂደን እንቀይረው። በዛውም አብረን ጊዜ ማሳለፍ እንችላለን።
አይደለም፣ በጣም ነው የሚያምረው። በጣም ወድጄዋለሁ። ግን ይሄ ለእኔ በጣም ይበዛብኛል። ለምንድን ነው እንደዚህ አይነት ነገር የምትገዛልኝ?
አላውቅም። ደስተኛ ላደርግሽ ስለምፈልግ ነው። በቃ አለ አይደል፣ አንቺ ደስ ሲልሽ፣ እኔ ደስተኛ ስትሆኚ ሳይሽ፣ አላውቅም ብቻ አይኖችሽ ላይ ደስታ ሳይ እኔ ደስተኛ ሆናለሁ። ውስጤ በሐሴት ይሞላል።
በጣም ደስተኛ አድርገኸኛል ጉቨን።
የምርሽን ነው? እንዴት?
ራስህን ስትሆን ያለምንም ውሸት ደስተኛ ሆነ ሳይ እንደዚህ አይነት ነገሮች አስፈላጊ አይደሉም።
እና ታፈቅሪኛለሽ? ማለት እኔን ትወጂኛለሽ?
ጉቨን፣
ኒል፣
እኔ ትክክለኛ ህይወት መኖር እፈልጋለሁ። ምንም ውሸት የሌለበት ራሴን የምሆንበት ህይወት።
እሺ ልክ ነሽ። እሺ በቃ ስለ ሌላ ነገር እናውራ። ሁልጊዜ ስለ እኔ ነው የምናወራው። ማለቴ አንቺ ሁልጊዜ እኔን እንዳዳመጥሽኝ ነው፣ እኔ እንዳገሽኝና የኔን ችግሮች እንደፈታሽልኝ ነው። ቆይ አንቺ ማን ነሽ? ከምን አይነት ቤተሰብ ነው የመጣሽው? እስኪ በደንብ ንገሪኝ፣ ንገሪኛ።
ጉቨን፣ እኔ አንተን በጭራሽ መዋሸት አልፈልግም። በጣም ደስ የሚል ቤተሰብ ነው ያለኝ። ሁለት የዓለም ምርጥ ወንድሞች እና አንድ ደስ የሚል በጣም ቆንጅዬ አባት አለኝ።
በጣም ደስ ይላል። እና ደግሞ ከጥሩ ቤተሰብ እንደመጣሽ ታስታውቂያለሽ። ቆይ ግን መዋሸት አልፈልግም ስትይ ምን ማለትሽ ነው? ምንም አልገባኝም።
አላውቅም። ማለቴ የኔ ቤተሰብ ከአንተ ቤተሰብ ጋር ሲነጻጸር ተራ የሚባል ነው እና ላያስደስት ይችላል ብዬ አስቤ ነው።
ፔሪ ልስምሽ ትፈልጋለች።
የኔ ውድ፣ እኔም ልስምሽ ፈልጌ ነበር። ውይ
እኔ ከአንቺ ጋር መተኛት እፈልጋለሁ። አንቺ ከኔ ጋር መተኛት ትችያለሽ?
እሺ ደስ ይለኛል። ግን የኔ ውድ አሁን ከፓሙክ ጋር ተኚ። እኔ በኋላ መጥቼ አብሬሽ ተኛለሁ። እሺ በይ ይሄን ለእኔ ስጭኝ።
እሺ።
መልካም አዳር ውዴ። ስልክህን ራስጌ ጋር አድርገህ እንዳትተኛ። እሺ።
እሺ። አንቺም ብዙ አታምሺ፣ ይደክምሻል። በጊዜ ተኝ እሺ።
ስላሰብክልኝ አመሰግናለሁ።
ሁሌም እናስብልሻለን።
ሰውየው እዚህ ላይ የጻፈው ትክክለኛ ስሙን ነው ብለህ ታስባለህ እንዴ?
ፉአት ካራማን።
በጣም አመሰግናለሁ። ሁሉም ነገር አሪፍ ነበር።
ጉቨን፣ ቆይ ሰው ቢያየንስ?
ኒል፣ እባክሽ ኒል፣ በእኔ አትፈሪ።
በአንተ እኮ አፍሬ አይደለም፣ ነገር ግን ገና በቅርብ ጊዜ ነው የጀመርነው። ማለቴ ከዚህ በፊት ፍቅረኛ ኖሮኝ አያውቅም እና ምን ማድረግ እንዳለብኝና እንዴት አይነት ጸባይ ማሳየት እንዳለብኝ አላውቅም። በጣም ግራ ገብቶኛል። ጉቨን፣ ግንኙነታችንን ማበላሸት አልፈልግም።
ለዚህ እኮ ነው ራሴን የማደንቀው። ከአንቺ ጋር ለመሆን ረዥም ጊዜ ጠብቄያለሁ። አሁንም እጠብቅሻለሁ።
ሰላም።
ታዲያስ?
ታዲያስ?
ምን ፈልገህ ነው?
ሞቅ ያለ ነገር አለሽ? ማለት እንደ የቅመም ሳይ ነገር።
ሙቅ ነገር መጠጥ ቤት ውስጥ።
መጠጥ ቤት ይኸውልሽ፣ እኔ ጉንፋን ይዞኛል፣ ለዛ ነው።
ዝንጅብል ይሁንልህ።
በጣም አሪፍ፣ አመሰግናለሁ። ዝንጅብሉ ያንቺ ነው እንዴ? ያንቺ ነው?
ለማንም እንዳትናገር።
ታውቂያለሽ፣ አንዲት ጓደኛዬ እንደዚህ አይነት ድብልቅ ትሰራለች። ስለዚህ ይገባኛል።
ምን?
በጣም ጎበዝ ነች። ብዙ አይነት ድብልቆችን ታዘጋጅና አፍልታ እኔ ላይ ትሞክራለች። ታውቂያለሽ፣ አሁን ትዝ ያለኝ እሱ ነው።
ምኑን ነው የምትሞክርብህ?
እሷም ብዙ ጊዜ ትዕግስቴን ትፈታተናለች።
ስም ማን ነው?
ዣንቤክ።
ጃን ቤክ።
አይ ዣንቤክ።
ጃን ቤክ።
አዎ ዣንቤክ።
ጃን ቤክ ደስ የሚል ስም ነው።
ያንቺስ?
ስኳር።
ስኳር?
ስማ፣ በስሜና በሻይ እቀልዳለሁ ብትል የምሬን ነው። ለጥበቃዎች ደውልና እንዲያስወጡ አደርጋለሁ።
እሺ፣ አልቀልድም፣ አታስቢ። የሚያምር ስም እኮ ነው።
አመሰግናለሁ። ያንተም ስም ደስ ይላል። ጆን ዣን።
ዣንቤክ።
ጃን ቤክ።
ዣንቤክ።
እዛ ጋር አስተናግጄ እመልሳለሁ።
እሺ፣ ይቻላል።
ተመልሻለሁ፣ ተመልሻለሁ።
ስኳር እንዴት ነሽ?
ወይዘሮ ጄረን ምን ፈልገሽ ነው?
መነጋገር እንችላለን?
እሺ ይቻላል።
አይሼ አይሼ፣
ምን ሆነክ ነው አቶ ደሚር?
እባክሽ የሆነ ነገር አዘጋጅልኝ። ጥሩ ስሜት እየተሰማኝ አይደለም።
ምን ነው?
አላውቅም፣ ብቻ ራሴን በጣም ተጭኖኛል። በዚህ ስሜት ደግሞ ማንንም መጠበቅ አልችልም።
እሺ አዘጋጅልሃለሁ፣ ግን ይሄ ነገር ጥሩ አይደለም። ራስህን በጣም እየጎዳ ነው። በዚህ ሁኔታ መቀጠል አትችልም።
አይሼ እባክሽ አቁሚ።
በአሁን ዝም ብለሽ የሆነ ነገር አዘጋጅልኝ።
እሺ አዘጋጅልሃለሁ። እስከዛ ድረስ ለ5 ደቂቃ ማረፍ አለብህ። እባክህን አሁን መቀመጥ አለብህ። እኔንም አስጨነቅከኝ እኮ። አንቺ መሄድ ትችያለሽ። አመሰግናለሁ።
እባክሽ ቶሎ በይ አይሼ።
እሺ ላመጣ ነው፣ ታገስ። አሁን ሁሉንም ነገር ትውት አድርገህ እረፍት አድርግ። ጭንቀትህን እርሳው። አሁን አይንህን ጨፍን፣ ዘና በል። አሁን ቀለል አለ።
ከዛ በድንገት መጣልኝ። ለእኔ እንደሰጠኝ ራሱ ረስቼው ነበር። እሱም ደግሞ ምናልባት ረስቶት ይሆናል። ግን እርግጥ ነው ሁሉም ሰው ስህተት ይሰራል። ምንም ይሁን ምን የሰው ልጅ አይምሮ ፍጹም ሊሆን አይችልም። ምናልባትም ምንም ላይገኝበትም ይችላል። የስም መመሳሰልም ሊሆን ይችላል። ግን ደግሞ ሁለት አጭበርባሪዎች አንድ አይነት ስም ሊጠቀሙ ይችላሉ የሚለው ለእኔ የማይመስል ነገር ነው። ተመልከች፣ ይሄ እኔና ቺናር ያገኘነው የውሸት የጋዜጠኛ መታወቂያ ነው። ይሄ ደግሞ የቺናር ፎቶግራፍ ያለበት ፓስፖርት ነው። ተመልከች፣ ተመሳሳይ ነው። እና ይሄ አጋጣሚ የሚሆን ይመስልሻል?
እና ልንደሰት ነው? ምንም አልገባኝም።
አላውቅም። እስኪ እናያለን። ስሚ፣ ይሄ ሚስጥር ነው። ቤተሰቦቼ ለሰዎች ብዙም ደንታ የላቸውም። ሰውን ማጥፋት ለእነሱ በጣም ቀላል ነው። ለዚህም ነው እነሱ አስቀድመው ሊወስኑና ቺናርን ሊያጠፉት የሚችሉት።
ታዲያ ለምንድን ነው ይሄን ለእኔ የምትነግሪኝ? አሁን እኔም ችግር ውስጥ ነኝ ማለት ነው?
አይደለሽም ውዴ። እኔ ማለቴ
እሺ፣ እየቀለድኩ ነው። አታስቢ፣ ለማንም አልናገርም።
ወይ ስኳር፣ አሁን የሚቀለድበት ጊዜ ነው? ይኸውልሽ፣ መጀመሪያ ግን እርግጠኛ መሆን አለብን።
እንዴት?
አላውቅም። ይኸውልሽ፣ ከ3 ቀን በፊት እኮ ይሄ መረጃ አልደረሰንም ነበር። ያው መቼስ ከምንም ይሻላል።
ምን ነው አልመሸም? እንዴት አመሸ? ችናር ነኝ። አንድ የመብራቱን ልታጠፈው ትችላለህ? አመሰግናለሁ።
ጠበቃው እዚህ ምን ትሰራለህ?
እኔማ እዚህ የመጣሁት ማን እያጠቃህ እንደሆነ ለማጣራት ነው። የዚህን የቴሌቪዥን ጣቢያ የደህንነት ካሜራ ምስሎች ሳያውቁ ለመውሰድ አስቤ ነው። ነገር ግን አንተን እዚህ አገኘሃለሁ ብዬ አላሰብኩም ነበር። አሁን የምትነግረኝ ነገር ያለ ይመስልሃል?
እዚህ ጥቃት ተፈጽሞብናል። ስራ መስራት ትፈልጋለህ? እንግዲያውስ ያጠቃኝ ሰው ማን እንደሆነ አግኝልኝ።
እዚህ ላይ የተጻፈው ኡትኩ ማንም ይሁን ማን አንተን የናፈቀ ሰው ይመስላል። ለጽሁፉ ልዩ ትኩረት እንደሰጠው አይቻለሁ። ምርመራ ባደርግ ባለፈው ሕይወትህ ኡትኩ የሚባል ሰው አገኛለሁ?
አንተን የጎዳህ ወይም አንተ የጎዳኸው ኡትኩ የሚባል ሰው ታውቃለህ? የቤተሰቡን ስም ካስታወስክ ንገረኝ።
ጠበቃው፣ እኔ ያዘዝኩህን ስራ ብቻ ስራ። እሺ፣ ተግባባን?
እየፈለግነው ያለነው ጠላት እዚህ ላይ ይህን የጻፈው ሰው ይመስለኛል። ተሳሳትኩ? ባጋራኸኝ መረጃ ልክ ነው ልረዳህ የምችለው። ይህንን ያደረገብህን ሰው እውነት እንዳገኝልህ የምትፈልግ ከሆነ ሁሉንም ነገር ልትነግረኝ ይገባል።
አንተ የሰዎችን መልካምነትና ደግነት ተጠቅመህ እንዴት የራስህን ጥቅም ማስጠበቅ እንደምትችል በደንብ ታውቅበታለህ ደሚር ጉምሻይ። ይሄ ግን አንድ ቀን ችግር ይዞብህ ይመጣል።
አቶ ደሚር ደህና ነህ? ምን ነው ችግር አለ እንዴ? ከፈለክ ላደርስህ እችላለሁ።
ኡትኩ የሚባል ሰው አላውቅም። ይሄንን የጻፉት ምናልባት የጎዳና ልጆቹ። ስማ፣ እኔ መጨቅጨቁን አቁመ እኔ ላይ ድንጋይ የወረወሩትን አጣራለን፣ ቅጣታቸውን እንሰጣቸዋለን። ተግባባን?
ኡሙትን በጣም ናፍቀዋል ወንድሜ።
ደሚር የት ሄደክ ነው? ስልክህንም አልያዝክም። አስጨነቀኝ እኮ። ቆይ ደህና ነህ?
የሰራሽልኝ ነገር ምንም አላሻለኝም። ሌላ ጠንከር ያለ ነገር ስሪልኝ። መተኛት እፈልጋለሁ። እየተቀጣው እንደሆነ እየተሰማኝ ነው። ጭንቅላቴ ውስጥ ድምፅ እየተሰማኝ ነው። አሁን ላይ ችግር ብቻ ነው እየተሰማኝ ያለው።
አልገባህም እንጂ ጭንቅላት ሳይሆን ልብህ ነው። እባክህን አሁን አረፍ በል። ይሄንን ስትጠጣ ትተኛለህ።
እሺ አፍጥኙ በይ።
እሺ፣ ሻዩ ዝግጁ ነው።
ይሄ ግን ይሰራል አይደል?
በሚገባ። ግን እሱን ለእኔ ስጠኝ፣ ምክንያቱም መጠጡ ላንተ ጥሩ አይደለም። እሺ፣ እራሳችንን በገዛ ፈቃዳችን መጉዳት የለብንም። እባክህን ሁሉንም ጠጣው። እሺ፣ እንድትጨርሰው እፈልጋለሁ። ከዛ አሁን የምከፍትልህን ሙዚቃ እየሰማህ ራስህን ዘና ለማድረግ እየሞከርክ ተኛ። እሺ ደሚር፣ ከፈለግከኝ ውስጥ ነኝ።
አትጠጋኝ። አንተ ማነህ? አይሆንም። አንተ ማነህ? ቆይ ኡትኩ? አይ አይ፣ አይሆንም። አንተም አትሆን። አይሆንም። አንተ አይደለህም። አይሆንም። አይ አይሆንም። ወደዛ አይደልኝ። እባክህ እባክህ ሂድልኝ። እባክህ ከዚህ ሂድ።
ደሚር ህልም እያየህ ነው። ደሚር እባክህን ተነስ።
እባክህ
ደሚር ደሚር ደሚር
ዞር በል።
ደሚር ተረጋጋ። ህልም እያለምክ ነበር። ቆይ ምንድን ነው? አልቦሃል። በዛ ላይ ልብስህን አውልቀው።
ደህና ነህ?
ተተኩሳለህ። የደም ግፊት ከፍ ሳይል አይቀርም። በፍጥነት መድኃኒት አመጣልሃለሁ። እባክህን እምቢ እንዳትለኝ። በጣም ነው ያላበህ።
አዎ አምጪለት አይሼ፣ መድኃኒት ብትሰጪው ጥሩ ነው። ደሚር ኡትኩ ኡትኩ እያልክ እየጮክ ነበር እኮ። ምንድን ነው ነገሩ? ኡትኩ ማን ነው?
ኡትኩ የሚባል ሰው የለም። የምን ኡትኩ ነው?
እሺ መድኃኒቱን ላምጣለት። ደህና ነህ?
እሺ ምን ትላለህ ሙት? ያ የውሻ ልጅ ሁሉንም ነገር የሚናዘዝ ይመስልሃል?
አይ ወንድሜ አይመስለኝም፣ ግን የፈራ ይመስለኛል። ያ ደግሞ ለኛ የበለጠ ጠቃሚ ይሆንልናል። መቋቋምም የሚችል አይመስለኝም።
እንደዛ የሚሆን ከሆነ ሁሉም ነገር ያበቃል።
አይመስለኝም። ግን ደግሞ ቢያንስ ደሚር ጉሙሻይ ለሰራቸው ወንጀሎች እስር ቤት መግባቱ የማይቀር ነው።
ስለዚህ አንበሳው ሁሉም ነገር ካለቀ በኋላ ምን ለማድረግ አስበሃል? ምን አቀድክ?
አላውቅም። ስለ እሱ አስቤ አላውቅም። አንድ ነገር ላይ ብቻ ይመስለኛል ትኩረት ማድረግ የምችለው። ግን የሆነ ጥሩ ጥያቄ ነው የጠየከኝ። ስለ ራሳችን አውርተን አናውቅም። እስኪ ንገሩኝ፣ ከበቀሉ በኋላ በሕይወታችሁ ላይ ምንድን ነው የምትጠብቁት?
መዝናናት።
አዎ በጣም አሪፍ። ልክ ናት። እንደዛ ማድረግ አለብን።
እኔ እንኳን አስቤያለሁ። ስዕል ስላለሁ። ምን ያስቃችኋል? በፈጣሪ በጣም ሰላማዊ ነው። መጨቃጨቅ የለ፣ ጠብ የለ፣ መጨነቅ የለ። ከዛ በላይ ደግሞ ምን አለ?
እሺ እንግዲያውስ እንደዛ ከፈለክ እሙት ስዕል ያስተምርህ።
ምን ታስባለህ መምህር እሙት? ስዕል መሳል ታስተምረኛለህ?
አረ እንዳታስብ፣ ያውም በደስታ ነው የማስተምርህ።
እኔ ድርጅት እፈልጋለሁ።
ድርጅት?
አዎ፣ ለረጅም ጊዜ ጉምሻይ ጋር ስሰራ ነበር። ብዙ ነገር ተምሬያለሁ። ይኸውላችሁ እስኪ ያስቡት፣ ርካሽና ጤናማ ምግብ፣ ማንም ሰው አይራብም፣ ቤት አልባም አይሆንም።
በጣም አሪፍ። ያበደ ነው የሚሆነው። መፈክሩ ጸድቋል። ማንም አይራብም፣ ቤት አልባም አይሆንም።
አምላኬ ሆይ፣ ቆይ አንተስ ምን ልታደርግ አሰብክ?
እንግዲህ አላውቅም። በመጀመሪያ እስክጠግብ ድረስ እንቅልፌን እተኛለሁ። ከዛ ወደ ፍራንክፈርት ሄዳለሁ። ብቻ እኔ እንጃ አላውቅም። ከተኛው በኋላ ስለማደርገው ነገር ብዙም አላሰብኩም።
እሺ አንተ ስሙት መልስልኝ ወንድሜ፣ አንተስ ምን ማድረግ ነው የምትፈልገው?
ሐሰተኛ ህይወት መኖር አልፈልግም። እውነተኛ ህይወት ነው መኖር የምፈልገው።